ከዛ ደግሞ የውሸት የጋብቻ ሰርተፊኬት ደግሞ አሳያችኋለሁ።
የመጀመሪያው እርዳታ ሲሰበሰብ ሀብታሙ ማን ነው ምንድን ነው የሚለውን ነገር እኛ አናውቅም ነበር።
ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ።
ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች፣ ሰሞኑን social media ላይ በጣም ብዙዎችን ሲያወዛግብ የነበረ ጉዳይ ነው ይዤላችሁ የመጣሁት። እነዚህን ሁለት ወጣቶች ሁላችሁም ታውቋቸዋላችሁ ብዬ አስባለሁ። ሩሃማና ሀብታሙ ይባላሉ። የእነሱን ታሪክ ያልሰማ ሰው ይኖራል ብዬ አላስብም። ሩሃማ ሁለቱም ኩላሊቶቿ fail አድርጎ እንግዲህ ሀብታሙ በፍቅር በመውደዱ ምክንያት ለሩሃማ ኩላሊቱን ሰጥቷት ክብር ይገባዋል በማለት social media ላይ በጣም ሲመሰገን ነበር። ከዛም በኋላ በጣም ብዙ ታሪክ ተፈጥሯል። ሁላችሁም ያንን ነገር ስለምታውቁት መድገም አልፈልግም። ነገር ግን ሰሞኑን ብዙዎችን ሲያወዛግብ የነበረው ነገር ይሄ ሁሉ እስካሁን የተፈጠረው ነገር ድራማ ነው። ምንድን ነው የተፈጠረው? ህዝቡ ላይ ድራማ እየተሰራ ነበር ማለት ነው። ሁሉም ነገር ውሸት ነበር ማለት ነው ያስባሉ ነገሮች ሰሞኑን social media ላይ ተፈጥረዋል። እነሱን ሁሉንም አንድ በአንድ የሚመልስ ቪዲዮ ነው ይዤላችሁ የመጣሁት። ከዛ በፊት ግን የሩሃማና ሀብታሙ ጉዳይ ጥያቄ ምልክት ውስጥ እንዲገባ ያደረገውን አንድ ቪዲዮ ላሳያችሁ። ናርዶስ ትባላለች። ሩሃማ በታመመችበት ሰዓት እንድትታከም ካደረጉ ሰዎች መካከል ውስጥ ዋነኛዋ ናት ናርዶስ፣ እና ያመጣችው መረጃ ብዙዎችን ሲያወዛግብ ነበረ። ምንድን ያለችው? እስቲ ቪዲዮን አይተን እንመለስ።
ልብ ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱኝ።
እነዚህ ነገሮች አሁን document ኦች ናቸው። የጋብቻ ሰርቲፊኬት፣ የጥቁር አንበሳ ሆስፒታል፣ የሕክምና ማስረጃ ምናምን ብዙ ነገሮች አሉ እዚህ ጋር document ኦች ናቸው። ምን እንደሆኑ በደንብ አስረዳችኋለሁ፣ ግን መጀመሪያ በደንብ ተመልከቱ።
ዝምታችን እኮ በስነ ስርዓት ህዝቡን ይቅርታ ጠይቀው ድራማቸውን ያቆማሉ ወይ ትክክለኛውን ነገር ይናገራሉ ብለን። ከዛ ደግሞ የውሸት የጋብቻ ሰርተፊኬት ደግሞ አሳያችኋለሁ።
እና ይሄ ቪዲዮ ከተለቀቀ በኋላ ነው የሩሃማና ሀብታሙ ጉዳይ ትልቅ ጥያቄ ምልክት ውስጥ የገባው ማለት ነው። ህዝቡ እኔን ጨምሮ አምስት ጥያቄዎችን እየጠየቀ ነበር። እነዚህ አምስት ነገሮች መልስ ይፈልጋሉ። የመጀመሪያው ሰው ሲጠይቅ የነበረው ጥያቄ ከሩሃማና ሀብታሙ ማንነት ጋር የተያያዘ ነው። እውነት ሩሃማና ሀብታሙ ባልና ሚስት ነበሩ ወይስ አይደሉም? አንደኛ ጥያቄ። ሁለተኛ ጥያቄ፣ ሀብታሙ እውነትም የሩሃማ ባል ሆኖ ከነበረ ኩላሊቱን ሲጀመር ሰጥቷታል ወይስ አልሰጣትም? እውነት ሩሃማ የሀብታሙን ኩላሊት ተቀብላለች? ሀብታሙስ ለሩሃማ ኩላሊት ሰጥቷታል ወይስ አልሰጣትም? ሁለተኛ ትልቅ ጥያቄ። ሶስተኛ ጥያቄ ደግሞ ሀብታሙ እውነትም ኩላሊቱን ሰጥቷት ከሆነ ደግሞ እውነት እንደተባለው በፍቅር እሷን በመውደዱ ምክንያት ኩላሊቱን ሰጥቷት ነው ወይስ ኩላሊቱን ሽጦላት ነው? እንደዚህም የተባለበት ምክንያት ሌላ ማስረጃዎች ስላሉ ነው። አራተኛው ጥያቄ ደግሞ ሰው እንደተጠራጠረው ሩሃማ የሀብታሙን ኩላሊት ገዝታ ከሆነ አንደኛ በጣም ትልቅ ወንጀል ነው። ሁለተኛ ደግሞ ብሩን እስከ የት አመጣች? ማለት እቺ ልጅ ምንም ብር የላትም ተብሎ ነው እንግዲህ እርዳታ ሲሰበሰብላት የነበረው፣ እና ከሀብታሙ ኩላሊቱን ገዝታ ከሆነ አንደኛ ወንጀል ነው። ሁለተኛ ብሩን እስከ የት አመጣች? መኪና እንደነበራቸው፣ ሞተር ሳይክል ምናምን እንደዛ አይነት ንብረት እንደነበራቸው የሚያሳይ ማስረጃዎች ወጥተዋል። ስለዚህ በዛ ጊዜ ያ ሁሉ ገንዘብ ካላት ለምን ወደ ልመና ወጣች? አምስተኛውና ብዙ ሰው እንዲመለስለት የሚፈልገው ጥያቄ ደግሞ ምንድን ነው? ሩሃማ ኩላሊቷ ከተቀየረ በኋላ ወደ ሀገር ገብታ ከዳነች በኋላ ከሌላ ሰዎች፣ ከታመሙ ሰዎች ኮሚሽን እየተቀበለች የእርዳታ ገንዘብ ታሰባስብላቸው ነበር ብሎ ሀብታሙ ራሱ ቲክቶክ live ላይ ተናግሮ ነበር። እውነት ሩሃማ ራሷ ገንዘብ በሰዎች ተሰብስቦላት ከዳነች በኋላ አሁን ደግሞ ሌላ የተቸገሩ ሰዎች ሲመጡ ኮሚሽን ከነሱ የተቀበለች ይሄን ነገር ትሰራ ነበር ወይ? ለእነዚህ አምስት ጥያቄዎች መልስ የሚሰጥ ቪዲዮ ነው ይዤላችሁ የመጣሁት። ይሄ ነገር የተጀመረው ልክ የዛሬ አንድ አመት ነው። ዛሬ አመቱ ነው by the way። እና የዛሬ አንድ አመት ሩሃማ ከሌላ ሰዎች ጋር ቲክቶክ live ላይ ገብታ ገንዘብ እንዲሰበሰብላት በምትጠይቃቸው ጊዜ 30% ኮሚሽን እንደሚፈልጉ ሲነግሯት እሷ እያለቀሰች ወደ ሌላ የቲክቶክ live group መጣች ማለት ነው። ሌላ ሰዎች እኔ እርዳታ ስጠይቃቸው 30% ኮሚሽን ይጠይቁኛል፣ ስለዚህ እናንተ ተባበሩኝ ብላ አሁን live ላይ ገብታ ቪዲዮ የሰራችው ናርዶስን ጨምሮ ሌሎች ሰዎች ያሉበት group ላይ መታ እርዳታ እንዲሰበሰብላት ጠየቀች። ከዛም በኋላ እርዳታ እየተሰበሰበላት ነበረ። የመጀመሪያው ጥያቄ ሩሃማና ሀብታሙ እውነትም ባልና ሚስት ነበሩ ወይ? እስቲ ለዚህ ጥያቄ መልስ የሚሆን ከራሳቸው group ሰው እንስማ።
የመጀመሪያው እርዳታ ሲሰበሰብ ሀብታሙ ማን ነው ምንድን ነው የሚለውን ነገር እኛ አናውቅም ነበር። ከዛ በኋላ ነው ሀብታሙ ባሏ እንደሆነ even group ኡ ያወቀው፣ ግማሹ group ያወቀው ሩሃማ ለሕክምና ገንዘቡ ተሰብስቦላት አልቆላት ወደ ህንድ ልንልካ ስንል ነው። Even ሩሃማ ወንድሟ ኩላሊት እንደማይሰጣት even group ውስጥ ያሉ ሰዎች እንኳን ግማሹ ያወቀው። እንዳልኳችሁ ሁለት group ስለነበረ የተጀመረው group ማለት ነው። መጀመሪያ የነበርናለን፣ ከዛ በኋላ ሌላ add አደረግንበት ሲያቅተን ማለት ነው። በዚህ መካከል የነበሩት የሚላኩት document ኦች እርስ በራሳቸው የሚጋጩ ስለነበሩ ወደ ምን ጥርጣሬ መጣ? ሀብታሙና ሩሃማ ህጋዊ ባልና ሚስት አይደሉም ወደሚል ነገር መጣ group ኡ ላይ። ለምንድን ነው ህጋዊ ባልና ሚስት አይደሉም ብለን ያልነው? አንደኛ እንዳልኳችሁ ሩሃማ live ላይ ገብታ ከስ በሚጠይቃት ሰዓት ጓደኛ ነበረኝ፣ ባል እጮኛ ነበረኝ እና ስለታመምኩኝ ጥሎኝ ሄደ ብላ አልቅሳለች። Live ላይ ስንሰበስብ ይሄ ባለበት ሁኔታ በወራት ውስጥ ግን ከ4 ዓመት በፊት ምናምን ባል ነበረኝ ብላ ሌላ ነገር ሲመጣ group ኡን አጨቃጨቀው። ግን እኔ በጣም ብዙ ተጽዕኖ አድርጌያለሁ እዚህ ጋር እሷ እንድትድን ስለሆነ purpose ኣችን ፍላጎታችን። ሩሃማ አሁን ያለውን ነገር እውነቱን ንገሪን፣ እውነቱን ንገሪን፣ ምንድን ነው ያለው? አይ እኔና ሀብታሙ ምንድን ነው በፊት ነው የምንተዋወቀው የነበረው፣ አሁን ግን ባሌ ነው ተጋብተናል የሚል ነገር አቀረበች።
በነገራችን ላይ ቪዲዮን ሳትጨርሱ ዝም ብላችሁ ምንም አይነት comment እንዳትሰጡ በደንብ ስሙኝ። መጀመሪያ እንደሰማችሁት ሩሃማና ሀብታሙ ባልና ሚስት ናቸው የሚል ነገር ጭራሽ አይታወቅም ነበር። ልክ የዛሬ አንድ ዓመት እሺ ልጅ እርዳታ እንዲሰበሰብላት ስትጠይቃቸው ሀብታሙ የሚባል ሰው እንዳለም አያውቁም ነበረ። እንደውም ፍቅረኛ እንደነበራትና በዚህ ህመም ምክንያት ጥሏት እንደሄደ ነበር ለነሱ የተናገረችው ማለት ነው። እና በእነዚህ ወራት ውስጥ እንዴት ከ4 ዓመት በፊት ባል ነበረኝ ብላ መጣች፣ ደግሞ ለምን document ይዛ መጣች የሚል ነገር ጥያቄ ተፈጠረ። ምክንያቱም እንደሰማችሁት ወንድሟ ለሷ ኩላሊቱን መስጠት እንደማይችል ታወቀ። በሕክምና ነው እንግዲህ መስጠት አይችልም የተባለው ነገር ግን ያንን እርግጠኛ መሆን አይቻልም። ለማንኛውም ወንድሟ ለሷ ኩላሊቱን መስጠት እንደማይችል ሲታወቅ ባል አለኝ፣ እኔ ባል አለኝ፣ ኩላሊቱን ሊሰጠኝ ይፈልጋል ብላ መጣች ማለት ነው። ያልነበራት ባል ከየት እንደመጣ ስትጠየቅ የመለሰችውን መልስ ደግሞ እንስማ።
ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ አንድ ዓመት 6 ዓመት ያው 7 ዓመት ቢሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበር። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ። በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም። ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። በጋብቻው ምንም fake የሆነ ነገር የለም።
እና እንደሰማችሁት ወረቀቱ ተቀይሯል። ጊዜው extend ተደርጓል ወደኋላ። ማለት በሽማግሌ እሷ እንዳለችው 4 ዓመት በሽማግሌ ተጋብተን ነበር ብላለች። ነገር ግን ያ ጊዜ ገደብ እሱ ኩላሊቱን እንዲሰጣት ቢያንስ 5 ዓመት የተጋቡ ሰዎች መሆን ስላለባቸው ያንን ጊዜ ሄደን አስቀይረን ወደኋላ ገፋ አድርገነዋል ብላለች። ያንን ደግሞ አስተካክለን መተን የተለያዩ ማህተሞች ተደርገዋል ብላለች። ይህም ድጋሚ ሌላ ጥያቄ ያነሳባቸዋል። I know ይገባኛል።
ነገር ግን እሺ ተጋብተው ነበር ብለን እንለፍ። በቃ ተጋብተው ነበረ፣ ጋብቻ በመሀላቸው አለ ብለን እንለፍ። ወደ ሁለተኛው ጥያቄ እንለፍ። ሀብታሙ እውነት ለሩሃማ ኩላሊቱን ሰጥቷታል ወይስ አልሰጣትም የሚለው ትልቅ በጣም ብዙዎችን ያስደነገጠም ጥያቄ ጭምር ነው። ለዚህ ደግሞ perfect የሆነ መልስ ሊሰጥ የሚችለው ነገር operation note ነው። Operation note ማለት እዛ የሰራው ዶክተር የጻፈው note ማለት ነው። ከዚህ ጋር ከሀብታሙ እንደዚህ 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 አድርጌ ኩላሊቱን እንደዚህ አወጣሁኝ፣ ከዛ ለሩሃማ ደግሞ እንደዚህ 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 አድርገን የእሱን ኩላሊት ሰጠናት የሚል በቃ የ operation note ያስፈልጋል ያን ነገር ለማረጋገጥ። ግን ሰዎች ያንን ነገር ለማረጋገጥ እስቲ ቁስልህን አሳየን፣ እስቲ ማለት አሳየን ብሎ ሁላ ሰዎችን ሆዱን ከፍቶ ያሳየበት ቪዲዮ አለ። ያንን ህሊናዬም አይፈቅደውም። ያንን ነገር አላሳያችሁም። አሁን ያው ቁስል ስላለ ግዴታ ኩላሊቱን ሰጥቷል ማለትም አይደለም። ነገር ግን እኛም to that extent መሄድ አለብን ብዬ አላስብም። ሰው ተጭበርብሯል ወይስ አልተጭበረበረም የሚለው ለማረጋገጥ ያ ነገር በጣም አስፈላጊ ከሆነ ፖሊስ ያጣራ እሱን። ሶስተኛው ነው በጣም ብዙዎችን ሲያወዛግብ የነበረው ነገር ማለት ነው። መጀመሪያም እኛ ያወቅናቸው ሰይፉ ላይ እሷ ቀርባ ባለቤቴ በዚህ እርዳታ ምክንያት ለ dialysis ለምናምን ወጪ ገንዘብ ሳሰባስብ እሱ መኪና ላይ እየሰራ በነበረበት ሰዓት ተዋውቀን በጣም ወደደኝ፣ ተጋባን። ከዛ በኋላ ኩላሊቱን ሰጠኝ ነው ያለችው። እኛም በደንብ ያወቅናቸው በዛ ጊዜ ማለት ምን አይነት የሚገርም ሰው ነው፣ እንዴት አይነት የሚደንቅ ሰው ነው፣ በዚህ ዘመን እንደዚህ አይነት ሰው አለ ብለን በጣም ብዙዎቻችን የተገረምንበት ነገር ቢኖር ያ ነው። እና አሁን ላይ ጥያቄ ያስነሳው ነገር ምንድን ነው? ሩሃማ ከሀብታሙ ኩላሊቱን ገዝታ ነው እንጂ ሀብታሙ ስለሚያፈቅራት ወይም ደግሞ ስለሚወዳት ባለቤቱ ስለሆነች ምናምን አይደለም ኩላሊቱን የሰጠው የሚለው ነገር ነው ማለት ነው። ይሄን ጥያቄ ሰዎች እንዲጠይቁ ምክንያት የሆነው ነገር ደግሞ ምንድን ነው? የእርዳታ ገንዘቡ አልተነካም። አዎ፣ ከእርዳታ ገንዘቡ ላይ ወስዳ እንግዲህ ኩላሊት አልገዛችበት፣ ምን አላረገችበት፣ ያ ብር እንደተጠበቀ ቁጭ እንዳለ ነው። ነገር ግን ሌላ ነገር ተፈጥሯል። አንድ መኪና የሩሃማ ወንድም መኪና ነው የተባለ መኪና በሀብታሙ ስም እንዲዞር ተደርጓል። ያንን ጥያቄ ተጠይቃ ምን ብላ እንደመለሰች እስቲ እንስማ።
ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ፣ ወደ ራሱ ማለት እንግዲህ የሁለታችንም ማለት ነው። ስለዚህ ወደ ራሱ ዞሮለታል። በመኪናው እየኖርን ነበር፣ እየተዳደርን ነበር። ይሄን ያለው ነገር ስለ መኪናው።
እና እንደሰማችሁት የሩሃማ ወንድም መኪና ወደ ሀብታሙ ስም እንዲዞር የተደረገበት ምክንያት ለኩላሊቱ ጉዳይ ተብሎ ሳይሆን ሩሃማና ሀብታሙ ሰርተው እንዲተዳደሩበት ተብሎ ነው። ወንድሟ ያንን መኪና በሀብታሙ ስም ያደረገው ማለት ነው። እናንተ በዚህ ጉዳይ የሚሰማችሁን feel የምታደርጉትን ነገር comment ላይ ጻፉ። እኔ ምንም ማለት አልፈልግም በዚህ ጉዳይ። እሺ፣ ስንቀጥል ደግሞ እሺ ወንድሟ ደግሞ መኪና ከነበረው እና እነሱ ሞተር ሳይክል ምናምን ንብረት አላቸው ይባላል። ለምን ታዲያ ህዝቡን መለመን አስፈለገ? መኪናውን ሽጦ ማሳከም ይችላል ወይ ደግሞ ገንዘብ መኪና መግዛት የሚችል ሰው ሌላም ኢኮኖሚው አሪፍ ቢሆን ነው የሚል ነገር አለ አይደለ? ስለዚህ ለምን ህዝቡን መለመን አስፈለገ ለሚለው ደግሞ መኪናው እዳ ነበረበት ብላለች።
ለምንድን ነው እሱ መኪናው እያለ የለመኑት ምናምን ሊባል ይችላል። መኪናው እዳ ነበረበት በሰዓቱ። መኪናው እያለ ነው እናቴ የአባቷን ቤትና የራሷን ቤት የሸጠችው። ይህ የታወቀ ነው። ስለዚህ መኪናው መሸጥ አይችልም ነበረ። ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል።
ስለዚህ እዳ ያለበት መኪና ስም ማዞር ይቻላል ወይስ አይቻልም የሚለው ግልጽ ነው። ይሄን ሁላችንም የምናውቀው ነገር ነው። እዳ ያለበት መኪና ስሙ መዞር አይችልም። የትኛውም ባንክ ላይ፣ የትኛውም ማይክሮ ፋይናንስ ላይ አሁን አይታችሁ ከሆነ ምናልባት በመንደር ውል፣ የመንደር ውል የሚባል ነገር አለ። በዛ መኪናው እንደሸጠለት ብቻ ሊስማሙ ይችላሉ እንጂ በህጋዊ መንገድ ሊብሬ ስም ሊዞር አይችልም። ወንድሟ ደግሞ ጠበቃ ነው፣ ይህንን ነገር ያውቀዋል በደንብ ብዬ አስባለሁ። እሺ በመንደር ውል ነው የተዋዋሉት። ስለዚህ ምንም አይነት የኩላሊት ሽያጭ ምናምን አይደለም እዛ ጋር የተከናወነው፣ just እንዲተዳደሩበት ብሎ ነው የሰጣቸው የሚለውን የእሷን መልስ ነው አሁን ተቀብለን የምናልፈው። እኛ feel የምናደርገውን ነገር comment ላይ መጻፍ እንችላለን።
ሞተር ሳይክል እሱ የተባለው
ሞተር ሳይክልም ነበረ።
እሱንስ ገዝታችሁ ነው?
እሷ ገዝተን ነው ማለት እኛ አይደለንም የገዛ ነው፣ እናቴ ነች የገዛችው። እናቴ በጡረታ ብሯ ገዝታ ሰጥታን ነበረ። እሱ ደግሞ ቀለ 80,000 ብር ነው።
ብዙ ብርም አይደለም፣ ኤሌክትሪክ ሞተር ነው።
ቅድም እባካችሁ comment እንዳትሰጡ ቪዲዮን ሳትጨርሱ ያልኩበትን ምክንያት ላንሳና ወደ ቀጣዩ ጉዳይ ደግሞ እንገባለን። ቀጣዮቹን ጥያቄዎች እንመልሳለን። ለምን ነበር ቅድም እንደዛ ያልኩት? እኔ ሩሃማ እንደ patient ነው ማያት። ገብቷችኋል? በቃ ኩላሊቶቿ አንዴም fail አድርጓል። ያንን ነገር ለማስተካከል የመጨረሻ የምትለውን አማራጭ ምንም ልትወስድ ትችላለች። በዚህ ነገር ደግሞ እሷን blame ማድረግ በጣም ይከብደኛል እኔ። ገብቷችኋል? ማንም ሰው እንደዛ አይነት የህመም ስሜት ውስጥ ሆኖ፣ ማንም ሰው ህይወቱ አደጋ ላይ ሆኖ ያለውን አማራጭ በሙሉ ሊጠቀም ይችላል። ይገባኛል። አሁንም እንኳን ተፈወስሽ፣ እንኳን ዳንሽ። እንደ ህመም የሰውን ልጅ የሚያሰቃይ ነገር፣ እንደ ህመም የሰው ልጅ ከሰው በታች የሚያደርግ ነገር ስለሌለ እንኳን ገንዘብ ተሰበሰበልሽ፣ እንኳን ኩላሊትሽን ተቀየረልሽ፣ እንኳን ዳንሽ። ይሄ ነገር በጣም ደስ ብሎኛል። እኔ መፈወስሽ፣ መዳንሽ፣ ሁሉም ነገር ደስ ብሎኛል። እኔ ለምን እንደዚህ ተደረገላት፣ ለምን እንደዚህ ተደረገላት ለማለት እንዳልሆነ ሁላችሁም እንድታውቁ ስለምፈልግ ነው ቅድም comment እንዳትሰጡ ያልኩት። አሁን ይሄ ነገር እኔም ቪዲዮ ከዚህ በፊት ሰርቼበት ስለነበረ፣ ሰውም ደግሞ social media ላይ እየተደረገ ያለው ነገር ግልጽ ስላልሆነለት፣ በጣም ብዙ ሰው ገንዘቡን ስላወጣም እርዳታም ብሎ ስለሰጣትም just ነገሩን clear ለማድረግ እየሰራው ያለሁት ቪዲዮ ነው እንጂ ሩሃማን ለምን ታከመች፣ ሩሃማን ለምን ዳነች የሚል ነገር አይደለም። ህዝቡን ሊያስቀይሙ የሚችሉ ነገሮች ስላሉ ከዚህም በኋላ እንደዚህ አይነት ነገሮች እንዳይፈጠሩ just ነገሩን clear ለማድረግ ነው ይህንን ቪዲዮ እየሰራ ያለው። ይህንን understand እንድታደርጉልኝ እፈልጋለሁ። ወደ አምስተኛው ጥያቄና ብዙዎችን ስላስከፋው ጉዳይ ደግሞ እናንሳ። እሺ፣ ኩላሊቷን ሄዳ እንግዲህ ኩላሊቷ ተቀየረላት፣ በጣም ውሃ ጠጥታ መሽናት ቻለች። ይሄ ማለት by the way ትልቅ ነገር ነው ላልገባችሁ ሰዎች። ውሃ ጠጥቶ ከዛ መሽናት ማለት ተራ ነገር እንዳይመስላችሁ። ሁላችንም ዝም ብለን ራሳችንን በቃ ዝም ብለን ስለምንንቀሳቀስ፣ ስለምንጠጣ፣ ስለምንሸና ምናምን ዝም ብለን ያገኘነው ነገር አድርገን እናስባለን። ግን ትልቅ ነገር ነው። ይቺ ልጅ ውሃ ጠጥታ መሽናት አትችልም ነበር። Dialysis ግዴታ ያስፈልጋል። ሰውነቷ ላይ ያለውን ቆሻሻ ለማስወገድ ግዴታ ደሟ መታጠብ አለበት፣ ኩላሊቶቿ ስለማይሰሩ ማለት ነው። ይሄ ነገር በህይወቷ ትልቅ ተአምር ነው። ይሄንን የህይወት step አልፋ ኩላሊቷ ተቀይሮላት ድጋሚ ጤነኛ ከሆነች በኋላ ሌላ ሰዎች እርዳታ ሲያስፈልጋቸው እሷ በኮሚሽን ኮሚሽን ከነሱ እየተቀበለች ይሄን ነገር ትሰራ ነበር ወይ? ምን አይነት ጉድ ነው? ሀብታሙ ነው ይህን ነገር እንግዲህ ወደ social media ያመጣው። By the way እነሱ በመሀላቸው ያለው ነገር ምናምን ከዚህ በፊትም የተነሳ ጉዳይ ነው። ያንን ደግሜ ያላነሳውም እና በጣም ብዙዎችን ያናደደ፣ በጣም ብዙዎችን ያስከፋም ጉዳይ ነው። ለዚህ ጥያቄ የሰጠችውን መልስ ደግሞ እንስማ።
በጣም ውስጤን የሚበላኝ አሁንም መልስ ያላገኘሁለት፣ እንደገና ታመሽ ድነሽ ከሄድሽ በኋላ በዛ ስራ ላይ ተሰማርተሽ ነበር። የምር በቃ ውስጤን ያመመኝ ቪዲዮ የሰራሁት አለኝ ይቀመጣል እንዳደራ፣ ሰው ክፉም ሰራ ደግም ሰራ። ምክንያቱም አንቺ ህዝብ ሰብስቦ አሳክሞሽ ድጋሜ ኮሚሽን ይዘሽ ከህዝብ የምትበይ ከሆነ እግዚአብሔር ይፈርዳል። ይህንን እንድትመልሽልኝ እፈልጋለሁ። አመሰግናለሁ።
እሺ፣ ይሄን ያነሳው ሀብታሙ ነው። ሀብታሙ እዚህ ውስጥ አለ። ሀብታሙ መመለስ ይችላል ይሄን ጥያቄ። እኔ ምንም አላልኩም በዚህ ዙሪያ። የገባሁትም ደግሞ ኩላሊቱ ስለ እኔና ስለ ሀብታሙ ልናወራ አይደለም የገባ ነው። በነገራችን ላይ ሀብታሙ ያጣላን ይሄ ነው ያለው። እኔ እሱን ለማውራት አይደለም የገባሁት። ማንም ጋር መልስ አልሰጠውም።
እና ለዚህ ጥያቄ መልስ ለመስማት ወደ አንድ ሰዓት አካባቢ ቁጭ ብዬ ስጠብቅ ነበር፣ ግን በጭራሽ መመለስ አልፈለገችም ይህንን ጥያቄ ማለት ነው። እናም ሀብታሙ ገብቶ ይመልስ ትላለች። ሀብታሙ ደግሞ request አይልክም። እንግዲህ ቲክቶክ live ላይ ገባለው ገባለው ይላል comment ላይ። ሰው ለምንድን ነው ሀብታሙ ማይገባው እንዳይባል ገባለው ገባለው መልሳለሁ ይላል፣ አስገቡኝ ይላል። ከዛ ግን ሲጠየቅ እንዲገባ ሲጠየቅ አይገባም። ደግሞ ራሱም request አያደርግም። By the way ቲክቶክ live ላይ ሰው live ላይ ገብቶ join ማድረግ ምናምን ይሄ ተራ ነገር ነው። እሱም ከዚህ በፊት በጣም በተደጋጋሚ አድርጎት የሚያውቀው ነገር ነው፣ ይገባኛል። ነገር ግን እገባለሁ አስገቡኝ ይላል፣ ለምን አልመጣም እንዳይባል ከዛ ደግሞ live ላይ request አይልክም፣ request ሲላክለትም አይቀበልም። ዝም ብሎ አስገቡኝ አስገቡኝ ይላል ከታች ማለት ነው። ስለዚህ ሁለቱም ይሄን ነገር መመለስ አልፈለጉም። ይሄን ነገር መመለስ ያልፈለጉት ደግሞ ለምን እንደሆነ ልንገራችሁ። ይሄ ጉዳይ አንዴም ወደ ህግ ሄዷል። ቅን ልቦች የሚባሉ አሉ ኢትዮጵያ ውስጥ። Social media ላይ ሰዎች ሲጭበርበሩ ምናምን የተለያዩ ሰዎችን እስካሁንም እንዲታሰሩ አድርገዋል። እና በጣም ጥሩ ስራ እየሰሩ ያሉ ሰዎች አሉ። እነዚህ ሰዎች ይህን ጉዳይ እየተከታተሉ ነው ያሉት። እና ሩሃማ አዎ ከዚህ በፊት አጭበርብሬያለሁ፣ ከዚህ በኋላ ግን ይህንን አላደርግም ይቅርታ ምናምን ብላ ከጠየቀችም ያ ነገር እንደ ማስረጃ ይቀርብባታል። ገብቷችኋል? እንዳደረገች ከታወቀ ይሄ በጣም ትልቅ ወንጀል ነው፣ ሰውን ማጭበርበር ነው። ከተቸገረ ሰው ኮሚሽን ተቀበላችሁ ለራሳችሁ ገቢ ማግኘት ማለት በጣም ትልቅ ወንጀል ስለሆነ ይህንን እሷ ታውቃለች። በጭራሽ መመለስ አልፈለገችም። በጣም በተደጋጋሚ ስትጠየቅ ነበረ። ይህንን ደግሞ እንግዲህ ወንድሟ ጠበቃ ነው እንደነገርኳችሁ በደንብ ነግሯታል ብዬ አስባለሁ። በጭራሽ ይቅርታም ቢሆን እንዳትጠይቅ ማለት ነው። ይሄን ደግሞ እንደሰራች ራሱ ሀብታሙም የተናገረው ነገር አለ። እዚህ እርዳታ የሚያሰበስቡላቸው ሰዎችም ድሬዳዋም የተለያየ ቦታም ይሄንን ነገር ስትሰራ ያያት ሰው አለ ብሎ ተናግሯል። እና ይሄን ነገር እንደሰሩ ወደ 90 ምናምን percent የሚያረጋግጡ መረጃዎች አሉ። ነገር ግን እሷ ከአፏ ራሷ ይሄን ነገር ሰርቼዋለሁ ብላ በጭራሽ አላለችም። ይቅርታ መጠየቅ አልፈለገችም። ምክንያቱም ይሄ ጉዳይ ቀጥታ እስር ቤት የሚከታት ጉዳይ ስለሆነ ማለት ነው። እናም she's too smart፣ ምንም ማድረግ አይቻልም። ይሄን ነገር አምልጣለች ማለት ነው። ነገር ግን ያው ማስረጃዎች መረጃዎች ከቀረቡ ከዚህ በኋላ በዚህ ነገር ትጠየቅ፣ እስር ቤት ትግባ የሚል ነገር ካለ ልትገባ ትችላለች። እና ለማንኛውም የዚህ ሁሉ ወከባ ምክንያት የሆነው ነገር ቅድም ያሳየኋችሁ ቪዲዮ ነው አይደለ? ቅድም ማስረጃ ይዛ ናርዶስ የምትባል ሰው ይዛ መታ ነው። እና ያ ሁሉ ወከባ የተፈጠረበት ምክንያት በእኔ ምልከታ ምንድን ነው መሰላችሁ? ሩሃማ መጀመሪያ ላይ ሰይፉ ላይ እንድትቀርብ ምክንያት የሆነ አንድ ሰው አለ። እሷን ይዟት ሰይፉ ላይ የቀረበው አይታችሁ ከሆነ ተስ የሚባል ከነሱ እርዳታ ከሰበሰቡ ሰዎች መካከል አንዱ እና በ group ነው ሁሉን ነገር ያደረጉት። ሁሉን ነገር እርዳታም ሲያሰባስቡ የነበሩት፣ ምንም ሲያደርጉ የነበሩት፣ ሲለፉ የነበሩት፣ ያለ እንቅልፍ ሲያድሩ የነበሩት በ group ነው ይሄን ነገር ያደረጉት። ነገር ግን እሱ ራሱ ብቻውን ይዟት ሰይፉ ላይ ቀረበ። ሰይፉ ላይ ከመቅረቡ በፊት ደግሞ መረጃዎች በጣም እንደሚያወዛግቡ፣ የጋብቻ ሰርቲፊኬታቸው በጣም እንደሚያወዛግብ ተነግሮ እባክህ እነዚህን ሰዎች እንዳታቀርብ ምናምን ሰይፉ ላይ ሲባል እሱ ያው እንግዲህ ለራሱም ስም ፈልጎ ይሁን ወይ ለምን እንደሆነ አላቅም፣ ብቻ እልህ ውስጥ ገብቼ ነው አለ። በቃ ከ group ኡ ሰዎችም ጋር ስለተጣላን ምን ስላለን እልህ ውስጥ ገብቼ እሷን ይዣት ቀረብኩኝ ነው ያለው። እና ቪዲዮን አይታችሁ ከሆነ በዛም ቪዲዮ እነዚህ ሰዎች አልተመሰገኑም። እነሱ እንደሚሉት ያ part ተቆርጦ ነው የሚሉት እነ ሩሃማ እነ ተስ ማለት ነው። ነገር ግን እነዚህ ሰዎች አልተመሰገኑም። በዛም ምክንያት እንደዚህ አይነት fake ነገር አለ። አንደኛ ነገሩ ያጠራጥራል፣ ሁለተኛ ደግሞ እነዚህ ሰዎች ባለመመሰገናቸው ምክንያት ለምን እኛ ሳንመሰገን፣ ለምን እኛ ለፍተን ምን ብለን ጭራሽ ይሄን ነገር ያደረግነው እኛ እንደሆንን fake ነገር እንደሆነ እያወቅን ለገንዘብ ብለን ወይ ለሆነ ነገር እንዳደረገ ለምን ይወራብናል ብለው እንግዲህ ለስም ነው ይህንን ነገር ይዘው የመጡት። እሷም ናርዶስም ቅድም ያያችኋት ራሷን defend ለማድረግ ነው ይህንን ነገር ይዛ የመጣችው እና ጉዳዩ ከስም ጋር የሚገናኝ ነገር ብቻ ነው። ራሳቸው ስማቸውን ለማጥራት እናም ራሳቸውም ጥሩ ነገር contribute አድርገው ደግሞ ስላልተመሰገኑ ነው ይሄ ነገር በአጠቃላይ ማለት ነው በእኔ ምልከታ። ስለዚህ ሁላችንም ከዚህ ነገር የምንማረው ነገር ምንድን ነው? እርዳታ ሲባል ቲክቶክ ላይ የኢትዮጵያ ሕዝብ አዛኝ ነው፣ የኢትዮጵያ ሕዝብ ይተባበራል፣ የኢትዮጵያ ሕዝብ ይተጋገዛል በሚለው የተነሳ ያንን ነገር ለመጠቀም የሚፈልጉ በጣም ብዙ ሰዎች አሉ። ያ ነገር ደግሞ ያሳዝናል። ከዚህ በኋላም አሁን እንደዚህ አይነት የሚያጠራጥሩ ነገሮች ከተፈጠሩ ከዚህ በኋላስ ሰው ተቸግሮ ሲመጣ እንዴት ነው የሚረዳው? እንደዚህ አይነት ነገር ከዚህ በኋላ እንዳይፈጠር መደረግ ያለበት ጥንቃቄ ምንድን ነው? ሰዎች እርዳታ ሲፈልጉ፣ ሰዎች የታመሙ ሰዎች እንደዚህ አይነት ነገር ሲፈልጉ በትክክል እርግጠኛ ሆነው ማስረጃ ይዘው በጣም perfect የሆነ document ሳይኖር እንደዚህ አይነት ነገር ውስጥ ባይገባ ጥሩ ነው ብዬ ነው የማስበው። ምክንያቱም ይሄ ነገር ከዚህ በኋላ ሌላ ጣጣ ይዞ ነው የሚመጣው። የታመመ ሰው እንዳይረዳ እንዳይታከም ምክንያት ነው የሚሆነውና በጣም ጥንቃቄ ያስፈልጋል። እርዳታ የምትሰሩ ሰዎችም እባካችሁ በደንብ መጀመሪያ clear አድርጉ። ያ ሁሉ ነገር ካለፈ በኋላ አሁን መጥቶ መጮህም ምንም ጥቅም የለውም እና ከዚህ በኋላ ሁላችንም የምንማረው ነገር ይሄ ነው ብዬ አስባለሁ። የዛሬው ቪዲዮ ይሄንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።